ጤና ይስጥልኝ የቻናል ተከታታዮች፣ ተመስገን ነኝ ከላይክ ቲዩብ። የዕለቱን ሰበር መረጃዎች ወደ እናንተ ይዤ ቀርቤያለሁ። ቻናሌን like እና subscribe በማድረግ አብራችሁ ቆዩ። ወደ መረጃው አልፋለሁ። ትራምፕ ከዘለንስኪ ጋር በፍጥነት መወያየት እንደሚፈልጉ አሳወቁም። የአሜሪካው ፕሬዚዳንት ዶናልድ ትራምፕ በመጪው ነሐሴ 16 ቀን 2017 ዓ.ም ከአውሮፓ ህብረትና ዩክሬን ጋር የሶስትዮሽ ውይይት እንዲደረግ ሀሳብ ማቅረባቸው ተነግሯል። ፕሬዚዳንቱ ውይይቱ በተሻለ ፍጥነት እንዲካሄድ ማሳሰባቸው የተዘገበ ሲሆን ክሬምሊን በጉዳዩ ላይ እስካሁን ምላሽ አልሰጠም። ፕሬዚዳንት ትራምፕ የሩሲያና የዩክሬን መሪዎች ፊት ለፊት ተገናኝተው እንዲወያዩ የሚፈልጉ ሲሆን ከዚያ በፊት ግን የዩክሬን መሪ ዘለንስኪን በመጪው ሰኞ ነሐሴ 16 ቀን 2017 ዓ.ም በዋሽንግተን እንደሚያነጋግሩም ተዘግቧል። የሩሲያው መሪ ቭላዲሚር ፑቲን እስካሁን ከዩክሬኑ መሪ ጋር የመገናኘት ፍላጎት እንደሌላቸው ሲናገሩ የቆዩ ሲሆን በአርብ የአላስካ ስብሰባ ላይ ግን አቋማቸውን ስለመቀየራቸው ምልክት አላሳዩም ተብሏል። ከሳምንት በኋላ በዋሽንግተን ዲሲ በሚደረገው የትራምፕና ዘለንስኪ ውይይት ላይ የፈረንሳዩን ፕሬዚዳንት ጨምሮ ከፍተኛ የአውሮፓ ህብረት መሪዎች ይገኛሉም ተብሎ ይጠበቃል። ባለፈው አርብ በአላስካ በተካሄደውና ታሪካዊ የተባለለት የትራምፕና የፑቲን ስብሰባ ለዩክሬን ሰላም ጉልህ ለውጥ ባያመጣም ሁለቱ መሪዎች መገናኘት በራሱ ለቀጣይ የሰላም ውይይት በር ከፋች እንደሆነም ቢቢሲ በዘገባው አስነብቧል። በተያያዘ ዜና ከቀናት በፊት የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከ10 ዓመታት በኋላ ለመጀመሪያ ጊዜ ወደ አሜሪካ ግዛት አቅንተው ከዶናልድ ትራምፕ ጋር በአላስካ ግዛት ውይይታቸውን ካጠናቀቁ በኋላ ፑቲን ወደ ሀገራቸው ሲመለሱ የተሳፈሩበት አውሮፕላን በአሜሪካ F-35 እና F-22 ስውርና በአየር ላይ የተለያዩ mission መፈጸም የሚችሉ ዘመናዊ ተዋጊ ጀቶች ታጅበው ወደ ሀገራቸው ራሽያ ሲመለሱ የሚያሳይ ምስል ክሬምሊን ይፋ ማድረጉን አስታውቋል። የአሜሪካው ፕሬዝዳንት አውሮፕላንም በ B-2 ቦምብ አውሮፕላን ታጅበው ነበር አላስካ የገባው። ይህ ዶናልድ ትራምፕ ለፑቲን የተለየ ክብር እንዳላቸው እንዲሁም የፑቲን ተጽዕኖ ፈጣሪነት ጎልቶ የታየበት ነው ተብሏል። በሌላ ዜና ህወሓት የፌዴራል መንግስቱን መክሰሱ ተሰምቷል። የስምምነቱ አደራዳሪዎች በመንግስት ላይ ግፊት እንዲያደርጉም ጠይቋል። ህወሓት የአፍሪካ ህብረት የፕሪቶሪያው የግጭት ማስቆም ስምምነት አተገባበር ተቆጣጣሪ ቡድን በአፋጣኝ የስምምነቱን አፈጻጸም እንዲገመግም ዛሬ ባወጣው ሳምንታዊ መልእክቱም አስታውቋል። የፌዴራል መንግስቱ በትግራይ ተፈናቃዮች ላይ እየደረሰ ያለውን አደጋ ተረድቶ በስምምነቱ መሰረት ግዴታውን ከመወጣት ይልቅ በተፈናቃዮች ሞትና ስቃይ የፖለቲካ ትርፍ ለማግኘት በመንቀሳቀስ ላይ ይገኛል በማለት ህወሓት ከሷል። ህወሓት አያይዘውም የስምምነቱ አደራዳሪዎች ከአውሮፓ ህብረት፣ አፍሪካ ህብረትና የአሜሪካ መንግስት ስምምነቱ ተግባራዊ ባለመሆኑ የሚከሰተውን አደጋ በመረዳት መንግስት ለችግሩ አስቸኳይ መፍትሄ እንዲፈልግ ግፊት እንዲያደርግም አሳስቧል። በሌላ ዜና ከመስከረም 2018 ጀምሮ ለመንግስት ሰራተኛው ተጨማሪ የደሞዝ ማሻሻያ ለማድረግ መንግስት እንደወሰነ የሲቪል ሰርቪስ ኮሚሽን አስታውቋል። ዝቅተኛው የመንግስት ሰራተኛ ደሞዝ ከብር 4760 ወደ ብር 6000 እንዲያድግ የሚደረግ ሲሆን ከፍተኛው የመንግስት ሰራተኛ ደሞዝ ደግሞ ከብር 21492 ወደ ብር 39000 እንዲያድግ የሚደረግ ይሆናል ብሏል። የዲግሪ ተመራቂ መነሻ ደሞዝ ከብር 6940 ወደ 11500 እንደሚሻሻልም አስታውቋል። ከሲቪል ሰርቪስ ውጪ በተለያዩ ዘርፎች የተሰማሩ የመንግስት ሰራተኞች ደሞዝ ማሻሻያ እንደሚደረግበት አስታውቋል። ይህ የደሞዝ ማስተካከያ ከ160 ቢሊዮን ብር በላይ ተጨማሪ በጀት እንደሚጠይቅም የገለጸ ሲሆን ለደሞዝ የሚወጣው ጠቅላላ ዓመታዊ የመንግስት ወጪ 560 ቢሊዮን ብር እንደሚደርስ አመልክቷል።
ቻናላችንን like እና subscribe ማድረግ እንዳትረሱ። መልካም ቀን።